የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላካችን ስም ብሩክ ይሁን። ጌታ መልካም ነው። አሜን። እንደ እግዚአብሔር ያለ ማንም የለም። ያዕቆብ ምዕራፍ 2 ትንሽ ረዝምብኛል። ከቁጥር 1 ጀምሬ ማንበብ ነበር የምፈልገው፣ ግን ከ14 ልጀምር ለምፈልገው point። እናንተ ከመጀመሪያው ጀምራችሁ ብታነቡት የሚያወራው እሱን ነው ጠቅላላና በጌታ በኢየሱስ ስም አነበዋለሁ። ወንድሞች ሆይ፣ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላልን? አንድ ወንድም ወይም አንዲት እህት የሚለብሱት ልብስም ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ፣ አይብረዳችሁ፣ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልጋቸውን ባይሰጣቸው ምን ይጠቅማቸዋል? እንዲሁ ስራ የሌለው እምነት በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ። አንድ እግዚአብሔር አለ። አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው። አጋንንትም ይህንኑ ያምናሉ፣ በፍርሃትም ይንቀጠቀጣሉ። እነማን? አጋንንቶች ያምናሉ። አንተ ከንቱ ሰው፣ እምነት ያለ ስራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ላይ ባቀረበ ጊዜ በስራ የጸደቀ አልነበረምን? በዚህም እምነት ከስራው ጋር አብሮ ይሰራ እንደነበር ታያለህ። እምነትም በስራ ፍጹም ሆነ። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት የሚለው የመጽሐፍ ቃል ተፈጸመ፣ እርሱም የእግዚአብሔር ወዳጅ ተባለ። እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲሁም ጋለሞታይቱ ረዓብ መልእክተኞቹን ተቀብላ በሌላ መንገድ በሰደዳቻቸው ጊዜ በስራ አልጸደቀችምን? ከመንፈስ የተለየ ስጋ የሞተ እንደሆነ ከስራም የተለየ እምነት የሞተ ነው። አሜን። የእግዚአብሔር የአምላካችን ስም ብሩክ ይሁን። እምነታችሁ ሕያው ነው ወይስ የሞተ ነው? የማካፍላችሁ በዚህ ነው። ሕይወት ያለው እምነት ነው ያላችሁ ወይስ የሞተ እምነት? ርዕሴ ነው። አሁን በጣም አለ አይደለ አየሩ ላይ የከበደ አማኝ ድኛለሁ የሚለው ሁሉ ሚዛኑ በእግዚአብሔር ቃል ውስጥ ነው ማለት ነው ያለው። ማንም ስለተስማማ አይደለም፣ እግዚአብሔር ተስማምቷል ወይ ነው ጥያቄው። አሜን። ስለዚህ እምነታችን ሕይወት አለው ወይ ነው የሞተ እምነት ነው ይዘን እየተጓዝን ያለ ነው? መጽሐፉ ነው የሚል፣ እኔ አይደለሁም። የሞተ ነው ይላል አይደለ? ከመንፈስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነት ምን ያለ ነው ይላል? የሞተ ነው ይላል። ደግሞ እዩ በስራ ነው የሚጸደቀው ብሎ ሰበከ እንዳትሉ አላልኩም። እያወራሁ የት ያለሁት ግን እምነታችን ሕይወት አለው ወይ ነው። የሞተ እምነት ነው የምናምነው? ብዙ ጊዜ የሚባል ነገር ስላለ ነው። ፕሮቴስታንቱ ዓለም ላይ፣ ይሄ ፕሮቴስታንት የሚባለው ዓለም ላይ ሰው በእምነት ነው የሚድን ብለው የሚነግሩንና መጽሐፉ የሚነግረን አንድ ስላልሆነ፣ መለፍለፍ አይደለም እምነት፣ ምላስ ላይ አይደለም ያለው እምነት። አይገርምም? Walk ነው ለካ የሚደረገው እምነት። እና ሮሜ ጋር ሩጠው ሄደው ሮሜ 3 ላይ የሚናገሩት ቃል አለ። ጸጋው በእምነት አድኗችኋል እንጂ በስራ አይደለም ሲል አሁን ጳውሎስ ምን እያወራ እንደሆነ ወደኋላ ሄዳችሁ ብታነቡ ጳውሎስ ስራ ብሎ የሚያወራው ስለመገረዝ ስላለመገረዝ እንጂ ስለመታዘዝ እና ስላለመታዘዝ አይደለም። ጌታ ኢየሱስ ሲያስተምር ዮሐንስ 14 ላይ ብትወዱኝ እኔን ጠብቁ፣ የሚያምንብኝ ቢኖር ይላል ደግሞ ሌላ እዛው ላይ ቃሌን። እምነት ማለት እሱ ነው። እምነት ማለት እሱ ነው። ዮሐንስ 8 ጋርም ስትሄዱ ቁጥር 31 ላይ፣ ዮሐንስ 8:31 ላይ ስትሄዱ ያመኑትን አይሁድ እንዲህ አላቸው ይላል። አምነዋል፣ አምነንባል። ከትምህርቱ የተነሳ ኢየሱስን አምነናል አሉት ባፋቸው። Okay አምናችኋል? አዎ። እንግዲያውስ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እነማንን? አምነናል ብለው በምላሳቸው የተናገሩ ሰዎችን በቃሌ ብትኖሩ። አሁን ብዙ ሰው አምነናል የሚለው በምላሱ ነው፣ በምላሱ ነው፣ በንግግር ነው። Walk ሲያደርግ እጁ ሲንቀሳቀስ ግን አታዩት። አብርሃምን የሚጠራው ለዚህ ነው። የሰውዬ አይታችሁ ከሆነ አብርሃም አመነ ጽድቅ ሆኖ የተቆጠረለት ተብሎ የተመዘገበው ምዕራፍ ስንት ነው? ዘፍጥረት 15። አብርሃም ታዞ የወጣው መቼ ነው? ምዕራፍ 12። አይገርማችሁም? መታዘዝ ነው የሚቀድመው። ያመነውን አምላክ እሺ ብሎ walk ማድረግ ነው የቀደመው። ከዛ ነው እግዚአብሔር የመሰከረለት። አይገርምም? አሁን ብዙ ሰው እኔ የሚያሳዝነኝ ብዙ አማኝ የሚባለው በተለይ ስራ አያድንም የሚል መርህ ይዟል። ኧረ እባክህ እምነትና ስራን ነጣጥለን ልናሳያቸው አንችልም። እያወራ ያለው ያዕቆብ እምነትና ስራ አብሮ አንድ ላይ ነው ያለው። የአንድ ሳንቲም ሁለት ገጽታ ነው። አንተ ሞኝ ይለዋል። ማመንማ አጋንንትም ያምናሉ፣ እግዚአብሔር አምላክ ምን እንደሆነ አንድ እንደሆነ ይንቀጠቀጣሉ ይላል። እኛ እንንቀጠቀጣለን እንዴ? በዚህ ልክ ምን ይላሉ አጋንንት? ይንቀጠቀጣሉ። ታዲያ በምንድን ነው አጋንንቶች የሚክዱት ካላችሁ፣ ባለመታዘዝ፣ ባለመስራት፣ ባለማድረግ። ለዛ ነው እምነታችን ሕይወት አለው ወይስ የለውም? ይሄ እምነት የአጋንንት እምነት ነው፣ እንዲሁም የሞተ ነው። ይሄ መታዘዝ የሌለበት እጃችን እግራችን ሲሰራ የማይታይበት እምነት የሞተ ነው። ዘመዶቻችን ደግሞ ከዚህ በጣም ርቀው ሳያምኑ 10 ብር ከ10 ሰንጥቀው 10 ለተደረደረ ሰው ሰጠን እንጸድቃለን አሉ። አያችሁ ልዩነቱ? ሁለቱም ጫፍና ጫፍ ነው ያሉት። እዚህ ጋም ያለው እዛ ጋም ያለው፣ እዚህ ጋር በእምነት እንድናለን የሚሉት እዛ ጫፍ ነው ያሉት፣ እዛ ጋር ደግሞ በስራ እንድናለን የሚሉት ጫፍ ነው ያሉት። ሃሌሉያ! ኢየሱስ ጌታ ነው። አሜን። እንደ እግዚአብሔር ያለ ማንም የለም። ጫፍና ጫፍ ግን እምነትና ስራ ያዕቆብ ሲነግረን አብሮ ነው ያለ። ባይዞ ያዕቆብ ብቻ አይደለም ጳውሎስም ይናገራል። ጳውሎስም ራሱ እምነትን ከስራ ለይቶ አይደለም የሚያወራው። በደንብ አስተውሉ። የሚጋጭ ነው የሚመስለው አይደለ? ሁለቱ ክፍል አይጋጭም። ገና ሮሜን ሲጀምር ስለሚረሱት ነው እንጂ መልእክቱን ሲጀምር ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ምን አልኩ ተቀበልኩ ይላል ሮሜ 1:5 ላይ። ሮሜ 1:5 ላይ ጳውሎስ እምነት የሚለው መታዘዝ አብሮት ያለውን መታዘዝ የሚገኝበትን እምነት መታዘዝ ያለበትን እምነት ነው እምነት የሚለው እንጂ የሚለፈለፈውን አይደለም፣ የሚወራ ብቻ አይደለም። ዮሐንስ ደግሞ ይህንን በደንብ አድርጎ በመልእክቱ ይናገራል ማለት ነው። ዮሐንስ መልእክት ምዕራፍ 3 ላይ እስኪ 16 እና 17፣ 17 እና 18፣ 3፣ አንደኛ ዮሐንስ ምዕራፍ 3 ላይ አይገርማችሁ? አሁን ዛሬ በደንብ የትኛው እምነት ጋር ነው የቆምኩት? ህይወት ያለው እምነት ነው የማምነው ወይስ የሞተ ነው? የአጋንንት ነው ወይስ የእግዚአብሔር እምነት ነው እማምነው? ያወጣ ሰው አለ ነው? እኔ ላንብብ ልግባና ጮክ ብለህ አንብብሽ።
ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን።
ከፍ አልክ። እሺ ሂድ ቀጥል።
እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባልና። ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት እግዚአብሔር ፍቅር እንዴት በእርሱ ይኖራልን? 18 እንቀጥል። ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ።
አሜን። አይገርማችሁም? አሁን የቃልና የአንደበት ሆኗል ጨዋታ። ወፍ የለም ተግባር ሲባል ወፍ የለም፣ ወፍ የለም ይላሉ። የቃልና የአንደበት የንግግር በቃ ማን ነው የላቀ የተናገረው? ማን ነው በደንብ በቃ አጣቅሶ ከግሪኩ ከዕብራይስጡ ከምኑ ብሎ የሚያወራው? Walk ማድረግ የለም፣ እጅ የለም፣ እግር የለም፣ walk ማድረግ የለም፣ አፍ ብቻ ንግግር ብቻ። እና በጣም የሚያሳዝነኝና የሚያስደነግጠኝ ኢየሱስ በፍርድ ወንበር ተቀምጦ በቀኝና በግራ ያሉትን ሰዎች ለመፍረድ የሚያቀርበው የሚጠይቀው ጥያቄ ያስደነግጠኛል። ጴንጤው ግን ይሄን አንብቦት ይሆን ይላል። ይሄ ገብቶት ይሆን ጴንጤ ይላል። ታስታውሳላችሁ? ብራብ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁ። አረ ጌታ ሆይ መቼ ታርዘህ አግኝተንህ መቼ ተርበህ ብለው ይጠይቁታል አይደል? በተቃራኒው በቀኝ በኩል ያሉትን ደግሞ የሚነግራቸው ይህንኑ ራሱን እርቦኝ አብልታችሁኛል፣ ጠምቶኝ አጠጥታችሁኛል፣ ታስሬ ይሄ አሁን ጴንጤ church ላይ ይሰበካል። ለምን ስራ አያድንም ተብሏላ። መጀመሪያ እምነትና ስራ አብሮ ነው ያለ። እባካችሁ አትነጣጥሉት። አንድን ሳንቲም ሰውንና አንበሳውን እንደማንነጥለው ሁሉ ነጥለነው ምንም ነገር ሊገዛ እንደማይችል ሁሉ እምነት ከስራ ከተለየ የሞተ ነው፣ የሞተ ነው። እኔ ሰው የሚድነው በእምነት እንደሆነ አምናለሁ። ያ እምነት ምን አይነት ነው ካላችሁ ግን የሚሰራ፣ የሚታዘዝ፣ የሚያደርግ፣ ና ሲባል በውሃው ላይ የሚራመድ እምነት አይገርምም? ኧረ ያሰጥመኛል ብሎ አልቀረም። ገብቶ ግን ሰጠመ። አይገርምም? ለምን? አለማመን ከወጀቡ ከማዕበሉ የተነሳ ተቆጣጠረው፣ ሰጠመ። እርዳኝ ሲል ግን እጁን ያዘው። እሱ ነው እምነት። ና ሲባል የሚሄድ፣ ቁም ሲባል የሚቆም፣ አድርግ ሲባል ያለምንም ከሁኔታው ወጥቶ የሚያደርግ፣ እግዚአብሔር ያለውን ማድረግም አለማድረግም ያስጠይቃል። ያላለውን ማድረግ ያስጠይቃል። ያለውን አለማድረግም ያስጠይቃል። አለማመን ነው እሱ። ሁኔታን እያየን አይደለም እኛ እግዚአብሔር የምንከተለው የምናምነው። እና ያዕቆብ አሁን ከሮሜ ጋር እንደማይጋጭ በደንብ ይገባል። ምን እያልኩ ነው? ኢየሱስ ጌታ ነው ማለት ማመን አይደለም። ኢየሱስ ያድናል ማለት ማመን አይደለም። ያን ጌታ በጌትነቱ ልክ walk ባደረገው ልክ አብሮ walk ማድረግ ነው ማመን። አሜን። ለዛ ነው ዮሐንስ በቃልና በአንደበት ምን አትበሉ፣ አትዋደዱ፣ በተግባር አድርጉት። መዋደዳችሁ በተግባር ጭምር ይሁን። ንግግር አያስፈልግም አላልኩም። ንግግራችን ሲደመር walk የምናደርገው match ማድረግ አለበት፣ እኩል ይሆናል መሆን አለበት። ንግግራችን እኩል ይሆናል የእጅና የእግራችን ስራ። አሜን ነው። ጻድቅ የሚያስብል እሱ ነው። እግዚአብሔር የገለጠልን እውነት አለ። ለዛ የምንሰጠው ምላሽ ነው ጻድቅ ያሰኘን አደለ? የሚያምንብኝ ቢኖር አለ ቃሌን ምን ይላል? ይጠብቃል። እኔና አብ ወደ እርሱ እንመጣለን፣ ከእርሱ ጋር እንኖራለን ለዘላለም። ያው የማያምንበት ባፉ ብቻ የሚለውስ ንግግር ብቻ የሚለውስ? ለዛ ነው ለውጥ ያጣ ነው። ለዛ ነው ህይወታችን ላይ ለውጥ ያጣ ነው። የሞተ እምነት ይዘን፣ walk የማያደርግ እምነት ይዘን፣ የሚለፈለፍ የሚወራ ብቻ። እና ያዕቆብ ከጳውሎስ ጋር የሚጋጭ ቴዎሎጂ የለውም። አይገርምም? ጳውሎስ ገላትያ 5 ላይ እንደዚህ ይላል፣ በፍቅር ሆኖ የሚሰራ እምነት እንጂ በምን ሆኖ የሚሰራ እምነት? ፍቅር ላይ ቆሞ ምን የሚል የሚሰራ እምነት እንጂ መገረዝም ይሁን አለመገረዝ አይጠቅምም። የሚጠቅመው የቱ ነው? በፍቅር ሆኖ የሚሰራ እምነት።
የምናምነው እምነት ራሱ ፍቅር ላይ ካልቆመ፣ አሜን ነው። ፍቅር ላይ ከሆኖ ካልሆነ፣ ያንን ነገር የሚያደርገው ከፍቅር የመነጨ ከመውደድ ካልሆነ value የለውም፣ ትርጉም የለውም፣ የሞተ ነው እሱ። ለምን ጴንጤ እንደዛ እንደሆነ ደግሞ ታውቃላችሁ? አጋንንት እኮ ክፉ ነው፣ ክፉ። ይኸውላችሁ በዚህ ስታመልጡት ሌላ መንገድ ያዘጋጅላችኋል። ሰው በስራ አይጸድቅም የሚል ትምህርት አስገባና ምን አመጣው? እሱን ምን አመጣው? ጴንጤው ሁሉ ምን ሆነ? በሩን ቢዘጋ ለእኔ ቢጤ ሲባል አይሰጥም። ጥቅስ ይጠቅሳል። የማይሰራ ይብላ ተብሎ ተጽፏል። አይገርምም? ጥቅስ እየጠቀሰ ይህንን ቅድም ያልኳችሁን ቃል ማን ባሳየልኝ? ምን አለ እድል አግኝተን ትልልቅ ቸርቾች ላይ ብንሰብከው እላለሁ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ ኢየሱስ በዙፋን በፍርድ ዙፋን ላይ በመጨረሻው ሰዓት ለምን ካላችሁ ያመነ ሰው ማንነት ነው። ያ ማንነታችን ነው። By the way የምናደርገው ስናምን ማንነታችን ስለሚሆን ነው እንጂ ለመጽደቅ አይደለም። አሁንም ልብ አድርጋችሁ ስሙኝ፣ ለመጽደቅ አይደለም የምናደርገው፣ ያ የኢየሱስ ተከታዮች ማንነት ስለሆነ ነው። ለዛ ነው ያላቸውን ሽጠው ወስደው በሐዋርያት እግር ስር ቁጭ ያደርጋሉ። በመካከላቸው ችግረኛ የለም ነበር ይላል። ተሰብከው ነው ካልሰጣችሁ አትድኑም ተብለው መሰላችሁ? ማንነታቸው ነው። ማንም ችግረኛ አልነበረም። በምን? በአማኞች መካከል። ለምን ካልሰጣችሁ አትጸድቁም ተብለው ተሰብከው ነው አይደለም። ማንነታችን የሚሆነው ያመንነው እምነት ሕይወት ያለው ሲሆን ወደድንም ጠላንም ተለውጠን እናገኘዋለን። እምንራራ ነው የምንሆነው፣ ጨካኞች ነው። አልፈን አንሄድም። አልፈን እንድንሄድ ያደረገን ግን ቆሻሻ ትምህርት አለ። ምን አያጸድቅም የሚል። ጨከንኩ አይደል ዛሬ? አዎ ይውጣልን በደንብ። እና በፍቅር ላይ ሆኖ ፍቅር ላይ ቆሞ የሚሰራ ምን አለ እምነት ነው የሚያድን። ፍቅር ላይ ያልቆመ ደግሞ የትኛውም አይነት activity እንደሚንሿሿ ጸናጽል ነው። የትኛውም activity፣ የትኛውም ልሳን ልትናገሩ፣ በመልአክ ቋንቋ ልታወሩ ትችላላችሁ። ፍቅር ከሌለው፣ ፍቅር ላይ ካልቆማችሁ የትኛውም የመንፈስ ቅዱስ ስጦታ፣ የትኛውም የጸጋ ስጦታ በእናንተ ላይ ሊሰራ ይችላል። ፍቅር ከሌለ ከንቱ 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 ከንቱ። አይገርምም? እያንዳንዱ activity ያችን፣ እያንዳንዱ ነገራችን ፍቅር ላይ ነው የቆመው። ኢየሱስን ስታዩ አይከተሉትም፣ አያምኑበትም። አይደለም? ያንን 5000 ሕዝብ ያበላበትን ሰዓት ስታዩ ቀኑን ሙሉ በሄደበት ሲሄዱ፣ ምድረ በዳ ሲሄድ ሲከተሉት ዋሉና ምድረ በዳ ላይ ባሉበት መሸ። ካስታወሳችሁ ታሪኩ፣ አረ ይህንን ህዝብ ሸኘው፣ መሸ እኮ ማደሪያ የለም፣ በዚህ የሚበላም የለም፣ ሸኝ አሰናብታቸዋል ሐዋርያት። የሚበሉትን ስጧቸው። የሚያደርገውን አውቆ ነበር ይላል አይደል? አሁን ስላመኑበት አይደለም፣ ፍቅር። ኢየሱስ ቀን ሙሉ ከኔ ጋር ምን ብለዋል? ውለዋል፣ ደክመዋል፣ ዝለዋል። አሁን በባዶ ሆዳቸው ብሰዳቸው መንገድ ላይ ምን ይላሉ? ይዝላሉ። ስለዚህ አስቀምጧቸዋል። ምን ይላል? የሆነ ቃል አለ፣ እራራላቸዋለሁ ይላል። የማያምኑትን የማይከተሉትን ነገ ስቀለው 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 እንደሚሉ እያወቀ እራራላቸዋል። እኛ ምን አይነት ነን? ርኅራኄ የሚባለው አሁን ጴንጤ ልብ ውስጥ አለ። እንኳን ላልዳነው እንኳን በውጭ ላለው ይቅርና በቤቱ ላለ ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ የእግዚአብሔርን መንግሥት አትወርሱም አለ ኢየሱስ። እኔ አይደለሁም ያልኩት። ምንድን ነው ያ ጽድቅ? እምነታችሁ ነው እንደ ያለ ጽድቃችሁ።
ከጸሐፍትና ከማን? ከፈሪሳውያን። ጌታ ኢየሱስ ጽድቃችሁ ከጸሐፍትና ከፈሪሳውያን ምን ማለት አለበት? መብለጥ አለበታል። እንዴት ነው የሚበልጠው ታዲያ? ፍቅር ላይ መቆም አለብን። አሜን። የሚበልጠው ፍቅር ላይ ቆመን ማድረግ ስንችል ብቻ ነው። Background ኣችን የውስጥ interest ኣችን ተጨምቆ ሲወጣ መውደድ ብቻ፣ reason ኣችን ፍቅር ብቻ ሲሆን ለምናደርገው ለእያንዳንዱ ነገር ከፍቅር። ምን አይነት እምነት ነው ያለን? ህይወት ያለው ነው? የኛ እምነት ምን ይመስላል? ህይወት አለው ወይስ የሞተ ነው? አሁን እንፈትሻለን፣ ራሳችን እንዳስሳለን። ወደኋላ ሄደን አሁን ያለንበት የምናምነው እምነት ህይወት ያለው ነው ወይ? ለምን ካላችሁ እያመን ያለነው እኮ ለመዳን ነው፣ ለህይወት ነው አይደለም? ግን ሰይጣን አታሎናል፣ ሸውዶናል። የሞተ እምነት አለ። እሱን አስጨብጦ ህይወት እንዳለን እያስመሰልን እየኖርን ነው። እንደዛ አይነት ሰው ታያላችሁ። አንደኛ ዮሐንስ ምዕራፍ 1 ላይ፣ አንደኛ ዮሐንስ ምዕራፍ 1 ላይ በጨለማ እየተመላለሰ ነው ሰውየው። አስተውላችሁ ከሆነ በጨለማ እየተመላለሰ ግን ምን ይላል? ኃጢአት የለብኝም፣ ድኛለሁ፣ ድኛለሁ፣ በልጁ በክርስቶስ ኢየሱስ ድኛለሁ እያለ ያወራል። እና ዮሐንስ በጨለማ እየተመላለሰ እንደሆነ ስለሚያውቅ ኃጢአት የለብንም ብንል ራሳችንን እናስታለን። By the way ይችን ጥቅስ በቃ ሁሉም ሰው ይጠቅሳል። ኃጢአት የለብንም ብንል ራሳችን በምን እየተመላለሰ ይላል። ከዛ በፊት በጨለማ እየተመላለስን ኃጢአት የለብንም ብንል ራሳችን እናስታለን። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ነው። እስኪ አንብቡት። ሰውየው በጨለማ ውስጥ እየተመላለሰ ነው። የተገለጠ ህይወት ነው ያለው። ሰዎች ሁሉ የሚያውቁት ያን ሰው በህይወት ኑሮ በቃ ልክ አይደለም፣ ግን ድኛለሁ ይላል። እነማን ናቸው እነዚህ ሰዎች? አጋንንት በስም አውጥተናል ያሉ፣ ትንቢት ተናግረናል ያሉ ሰዎች እነማን ይመስሏችኋል? እናንብብ እንዴ? ማቴዎስ 7:15 እስከ ወጣ። ማቴዎስ 7:15 ጀምረህ አንብብ እስኪ።
በውስጣቸው ነጣቂና ተኩላዎች ሆነው ሳሉ የበግ ለምድ ለብሰው መካከላችሁ በመግባት ከሚያሸምቁ ሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁና። ከእሾህ ቁጥቋጥ ወይም ወይን ከኩርንችትስ በለስ ይለቀማልን? እንዲሁም ጥሩ ዛፍ ሁሉ ጥሩ ፍሬ፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራል። ጥሩ ዛፍ መጥፎ ፍሬ፣ መጥፎም ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ይቆረጣል፣ ወደ እሳትም ይጣላል።
ጨረስክ?
አይደለም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም በፍሬያቸው ታውቋቸዋላችሁ። በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት አይገባም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም? በስምህስ አጋንንትን አላወጣንም? በስምህስ ብዙ ተአምራትን አላደረግንም? ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንተ ክፉዎች ከእኔ ራቁ ብዬ በግልጽ እነግራችኋለሁ።
አይገርምም? አሁን ይኸውላችሁ በአጋንንት ማስወጣት፣ ትንቢት መናገር በደንብ ይሄ ከባድ ነው አይደለም? እኛ እኮ በጣም ሞዴል የምናደርገው ሰው ነው እንግዲህ በፍሬው። ፍሬ ምንድን ነው? Walk የሚያደርገው ኑሮ፣ ህይወቱ፣ በስራ ስፍራው፣ በሄደበት ቦታ፣ ንግግሩ፣ እያንዳንዱ ነገር ፍሬ ይባላል። በፍሬው ነው የምናውቀው የዳነውንና ያልዳነውን፣ ያመነውንና ያላመነውን። በንግግር አይደለም። አምኛለሁ ስላለ አይደለም። ጌታ ሆይ ብሎ እጁን ስላነሳ አይደለም። ይሄው እኮ ጌታ ሆይ ጌታ ሆይ ትሉኛላችሁ። ፍሬ አምነናል፣ ህይወት አለው እምነታችን ፍሬ ያፈራል።
አሜን። ፍሬ ያፈራል። የማያፈራ ከሆነ ሞቷል ማለት ነው። ፍሬ የማያፈራ ከሆነ ሞቷል ማለት ነው። ይኸውላችሁ ቅድም ሉቃስ 13 ላይ ያነበብኩላችሁ በጸሎት ውስጥ በለሷ 3 ዓመት ሙሉ ተመላልሶ ፍሬ ሲያጣባት ትቆረጣለህ። ግን ምሕረት የሚባል ጣልቃ ገባ፣ ቸርነት የሚባል የእግዚአብሔር ርኅራኄ የሚባል ጣልቃ ገባና ትንሽ ተዋት እስኪ ቆይ ታገሳት፣ አንድ ዓመት እንያታል። ከዛ ካፈራች አለ፣ ካላፈራች ግን ምን ትላታለህ? ትቆርጥ። እንደ ሞተች ከቀጠለች አንዳንዴ ይኸውላችሁ የሞተ የሚመስለን እኛ ሰው ተገንዞ የሆነ አፈር ውስጥ ሲገባ ነው። አይ አይ ሙታንን ሙታን ይቅበሯቸው አለ እኮ ጌታ ኢየሱስ። ሙታንን ምን አለ ማለት ነው walk የሚያደርገው የሞተ የሚንቀሳቀስ ግን የሞተ በእግዚአብሔር ዘንድ ሲታይ ሞቷል። ና ዝም ብለህ አንተ አለው፣ ዝም ብለህ ተከተለኝ። ሙታንን ሙታን ይቅበሯቸው። እሱ church ውስጥ አለ። በደንብ ምርር እንዲወጣላችሁ አለ። Church ውስጥ ሙታኖች አሉ፣ የሞተ እምነት ያላቸው ፍሬ የሚባል የማይታይ ብዙ ዓመት በ church ውስጥ የኖሩ እንደኔ አይነት አሉ። እምነታችን ህይወት አለው፣ ህይወት አለው ነው ሞቷል። ከሞተ እኮ የሞተ በኢየሱስ ስም ምን ይላል? ይነሳል። የሞተ የሚመስላችሁ ሰዎች ዛሬ የመነሳት ምሽት ይሆናል። አሜን። ሕያው የመሆን ምሽት ይሆናል። እምነታችን ህይወት ያለው መሆን አለበት። እንደዛ ካልሆነ ፍሬ የማይታይበት walk የማያደርግ እምነት፣ ንግግራችንና ተግባራችን match ያላረገ እምነት ካለን ሞቷል። እሱ እንደገና መንቃት ይሆንልን። ሞቷል እሱ። የሰለቸን ነገር ነው ይሄ። አሁን የሰለቸን ይሄን ጥቅስ ባይዘው ኦርቶዶክስ ለጴንጤ ይጠቅሱታል። ጌታ ሆይ ጌታ ሆይ የሚል ሁሉ የእግዚአብሔር አጋጥሟቸው ያውቃል። ጴንጤ ጋር ሲከራከሩ ይችን ይጠቅሳል። ጌታ ሆይ ጌታ ሆይ በማለት አይደለም ይላል። እናንተ ካላጋጠማችሁ እሺ፣ እኔ ግን ብዙ አሰማችኋለሁ። ልክ እኮ ናቸው። ጌታ ሆይ ጌታ ሆይ በማለት አይደለም። ምን እያወራችሁ ነው ግን? የምናምነው እምነት ህይወት አለው ወይ? ሰዎች ሲያዩን በእርግጥ ይሄ ይኸውላችሁ ከክርስቶስ ኢየሱስ በቀር ሌላ ነቀፋ እንዳያገኙብን። አሜን ነው። በምንም ሊከሱን የማይችሉ መሆን አለብን እያልኳችሁ ምን እያወራችሁ ነው? ፍሬያችን ምን ይመስላል? እምነታችንስ የእውነት ህይወት አለው ወይ? ዛሬ የምሞግታችሁ ህይወት ያለው እምነት ነው ወይ የምናምነው? እኔ ስራ ያድናል አልወጣኝም። በደንብ አስተውሉ እናንተ ሰዎች። እኔ በቃ ሰው ትንሽ ቆርጦ ስለሚወስድ ነው የሚጠነቀቀው። እምነትና ስራ ግን አብሮ ነው ያለው። በፍጹም እንደዚህ ለይታችሁ ገንጥላችሁ ልታሳዩኝ አትችሉም። ያዕቆብ እሱን ነው ያለው፣ አሳየኝ እምነትህን ከምን ከስራ ነጥለህ አሳየኝ፣ እኔ እምነቴን በስራ ያሳያሉ። በቃ ወደድንም ጠላንም ጌታን ስንከተል የክርስቶስ ኢየሱስ ባህሪው ማንነቱ እኛ ጋር ይገኛል እያልኳችሁ። እሱ ደግሞ ባህሪው ፍቅር ነው፣ ባህሪው ቸርነት ነው፣ ባህሪው ምሕረት ነው፣ ባህሪው መታገስ ነው። ይሄ ፍሬ ይባላል፣ ፍሬ ይባላል። ኢየሱስን ነው የምንከተለው። እንግዲያውስ የበደሉንን ይቅር ለማለት አንቸገርም። ይኸውላችሁ የሚገፉንን ለማቀፍ አንቸገርም። በእውነት አምነን እኮ ነው እርሱ የእሱ ህይወት እኛ ጋር ካለ ያመንነው እምነት ህይወት ካለው ኢየሱስ የሆነውን ለመሆን አንቸገርም። አሜን ነው። እንደዛ እየሆን ካልሆነ እምነት የምንለው የሞተ እምነት ነው ወይም የአጋንንት ነው። በደንብ ላበረርላችሁ የአጋንንት እምነት ነው ማለት አትሸወዱ። አጋንንት በሆነ በሌላ ስም አይመጣላችሁ፣ በኢየሱስ ስም እያለ ነው የሚመጣው። አትሸወዱ። እዚህ በፊት አውርቻለሁ አይደል? የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው እኮ 400 የሐሰት ነቢያት እኮ ተናገሩ። የማን ጌታ? የሰራዊት ጌታ። አንዱ እውነተኛው ብቻውንም ያለው ያንኑ ቃል ነው፣ የሰራዊት ጌታ ብሎ የተናገረው። ታዲያ በምንድን ነው የምትመዝኗቸው እነዚህን ሰዎች እውነተኛና ሐሰተኛ መሆናቸው? ምን አለን ቅድም ማቴዎስ ላይ በፍሬያቸው። ሕይወት ያለውን አማኝና ሕይወት የሌለውን አማኝ እንግዲያውስ በፍሬው እናውቀዋለን። የሞተ እምነት የሚከተለውንና ሕያው የሆነ እምነት ያለውን ሰውዬ በምንድን ነው የምናውቀው? በፍሬው፣ በንግግር አይደለም። ንግግር ማሸውዶኛል። እኔ ወገኖች በጣም የሚገራርሙ ሰባኪዎች አሉ። በጣም በግሪኩ፣ በአርማይኩ፣ በዕብራይስጡ በምናምኑ እያሉ ጣራ አስነክተው የሚያወሩ ግን ስታዩቸው የሉም፣ እነሱ የሉም። አይ በቃልና በንግግር ብቻ አይደለም መዋደዳችን በምን ይሆናል? በተግባር። ሃሌሉያ። ሉቃስ 6 ላይም እሱን ቃል መልሳችሁ ታገኙታላችሁ። በቃ እውነተኛ አማኝ ላይ የሚለቀም ፍሬ አለ፣ የሚታይ ፍሬ አለ። 6:46 ከ49። የመጨረሻ ሕዝቅኤል 33 እናውጣልኝ አቢ። ሕዝቅኤል 33 31 እና 32። አንዳንድ ጊዜ በጣም አሁን ሳወራ ደስ ደስ ያለው አለ፣ በጣም ሐሴት ያደረገ አለ፣ ደግሞ የደበረው ይኖራል። ግን በጣም ሐሴት ላደረጋችሁት ደስ ላላችሁ ግን ትንሽ መሬት እንድትይዙ ይሄኛው የሕዝቅኤል 33 ጥሩ ይመስለኛል። ቁጥር 31 32 ምን ይላል? ልጨርስ ነው።
33 ቁጥር 31።
ምን ይላል? ከ30 ጀምር ከፍ በል።
አንተን በሚመለከት የሰው ልጅ ሆይ፣ የሀገር ሰዎች በየቤቱ በርና ግድግዳ ስር የሆነውን ስለ አንተ ይናገራሉ፣ እርስ በራሳቸውም እንዲህ ይባባላሉ፣ ኑና ከእግዚአብሔር የመጣውን መልእክት እንስማ። ሁሉ ጊዜ እንደሚያደርጉትም ሕዝቤ ወደ አንተ ይመጣሉ፣ ቃልህንም ለመስማት ከፊትህ ይቀመጣሉ፣ ነገር ግን አይፈጽሙትም። በከንፈራቸው ብቻ ፍቅርን ይገልጣሉ፣ ልባቸው ያረፈው ግን ተገቢ ባልሆነ ጥቅም ላይ ነው። ቃልህን ሰምተው ስራ ላይ የማያውሉት በመሆናቸው አንተ ለእነርሱ በአማረ ድምፅ የፍቅር ዘፈን የሚዘፍን በዜማም መሳሪያ አሳምሮ የሚጫወት ሙዚቀኛ ሆነህላቸዋል። ይህን ሁሉ ሲሆን በእርግጥ ይሆናል፣ በመካከላቸው ነቢይ እንደነበረ እንዳለ ያውቃሉ።
አይገርም? አሁን በጣም ደስ ይላቸዋል ሲሰሙ። በጣም ብዙ ሰው እኔም እዚህ ይታዘባለሁ። ስሜቱ ነው የሚነካው። ቃል ሲሰማ እንባው ሁሉ የሚወርድ ሰው አጋጥሞኛል፣ አይቻለሁ። ቆሜ እያገለገልኩ የሚያለቅሱ እና በቃ እኔ ለጊዜው የሆነ በቃ ተነክተው ነው ብዬ ደስ ይለኛል። ለካ ስሜታቸው ልባቸው ወፍ የለም፣ አልተነካም። እንዳልተነኩ የምታውቋቸው ቀጣይ ሲመጡም ያው ናቸው፣ አልተለወጡ። አንድ እርምጃ ከህይወታቸው ላይ አልጨመሩ። አሁን እነዚህ ሰዎች ሊሰሙ ይሰበሰባሉ፣ ግን ደስ ይላቸዋል በሚሰሙት። እንዲሁም እንደ ምንድን ነው አለ፣ እንደ ሙዚቃ ግን ምን የለው በልባቸው ግን የሉ። አረ ጌታ ይርዳን ይጠብቀን። በእውነት ለሰማነው ምላሽ የምንሰጥ ካልሆነ ባንሰማ ይሻላል፣ ፍርዱ ይቀላል። አይገርምም? መፈረዱ አይቀርም፣ ግን እንደሰሙት ግን አይሆንም። በእርግጠኝነት ነው የምነግራቸው። እስራኤል እኮ እንደዛ ሆነ። እስራኤል እኮ የሰሙት ቃል ምን አላላቸው? አልጠቀማቸውም። ለምን? ከሰሚዎች ጋር ምን ስላላለ፣ በእምነት ስላልተዋሃደ። አለመዋሃዱን የምታውቁት እኮ አለመታዘዝ የሚባለው እነሱ ጋር አለ። ሰምተዋል፣ አልተዋሃደም ከእነርሱ ጋር። ስለዚህ ዞር ሲሉ ረሱት። የሆነ challenge ሲመጣ ረሱት፣ አልጠቀማቸውም። ምድረ በዳ ላይ ያስቀራቸው። ግን እኮ አምነውት ነው የወጡት። ከግብፅ ሲወጡ እኮ አምነው ነው የወጡ። አንዳንድ ጊዜ ጅማሬያችን ጥሩ ሊሆን ይችላል። አምነን ወጠን ሊሆን ይችላል። አምነን ጌታን እየተከተልን ሊሆን ይችላል። አጋንንት ግን በተለያየ ሽንገላ መንገድ ላይ ያንን ያመንነውን እምነት ያስጥለንና ሁኔታው እንዲጨብጥ ያደርገናል። በደንብ አስተውሉ። ሞተ ማለት ነው እምነታችን። ከዛ ልማዱ ብቻ ይቀርልናል። በደንብ አስተውሉ። ልማዱ ብቻ፣ activity ው ብቻ፣ መዝሙር መዘመር፣ ቃል መስማት፣ church መሄድ፣ የአገልግሎት ምድብ ውስጥ ምናምን በቃ በዛ activity ውስጥ እንጠመዳለን። ህይወታችን ግን ተበልቷል፣ የለም ሞቷል እምነታችን። ልክ አሁን እኔ የማደርገው አይነት ማለት ነው። ይህ activity ነው። በዚህ activity ውስጥ ህያው የሆነ የእግዚአብሔር ህይወት ከሌለ እኔ ጋር አሁን ለእናንተ ሰብኬ እኔ በዚህ ህይወት ከሌለው activity ማለት እሱ ነው። መስበክ ይቻላል፣ ማስተማር ይቻላል። ምን ሳይሉ በሞተ እምነት ውስጥ እየኖሩ ህያው ባልሆነ እምነት ውስጥ እየኖሩ ይሄን ሰብከን እንዴት ይቻላል? ማን ነፃ ሊሆን ይችላል ካልነ በቃ የሞተ እምነት ነው የምንለው። ዝም ብዬ አይደለም የማወራ። ይሄ ክፍል ለብዙ ዓመት እኮ እኔ ጋር ተጠራቅሞ የመጣ ነው። ዛሬ የተነፈስኩት ለምን መሰላችሁ? የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ይላል ያነጻል ብሎ የሚያምን ሰውዬ እንዴት ከኃጢአት ነፃ መሆን እችላለሁ ብሎ ተከራከረ እና ደነገጥኩ። 30 ምናምን ዓመት በጌታ ቤት ያለ ሰው ይህንን ቃል ምን ታደርገው የት ላይ ታስቀምጠው አልኩት። እሱማ ይላል አለ። ሰው ግን ከኃጢአት ነፃ መሆን አይችልም አለ። ጥቅስ ጠቀሰ። ሌላ ቅድም ያልኳችሁን አንደኛው ዮሐንስን፣ ይህም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻ የሚለው እዛው ነው ያለ። ማን ኃጢአት የለብንም ብንል ራሳችን ምን እንላለን? እናስታለን የምትለው አንድ ጥቅስ ይዞ እንዲህ ወደ ኋላ በላይ አንብብ ትንሽ አንድ ከፍ በል አንድ ቁጥር አልኩት። በጨለማ እየተመላለስን እኮ ይላል። አትገበዝ። የክርስቶስ ኢየሱስ ደም አቅቶት የሚቀር ኃጢአት አለ እንዴ? ይሄ ባለበት ሰው ከኃጢአት ነፃ መሆን አይችልም ካለ ይሄ ሰውዬ እምነቱ ጤነኛ ነው? የሞተ ማለት እኮ እሱ ነው። አያችሁ፣ አሁን ይሄ ሰው ከኃጢአት ነፃ መሆን አይችልም ስላለ በኃጢአት መንገድ ውስጥ እየተመላለሰ ጨለማ ውስጥ እየኖረ ግን በእምነት ነው የሚዳነው እያለ ይኮፈሳል። እንዲሁም የክርስቶስ ኢየሱስን ደም እያክፋፋ አይደለ አይችልም እያለ ሰው ከኃጢአት ነፃ መሆን አይችልም ማለት እኮ የክርስቶስ ኢየሱስ ደም ማንጻት አይችልም ማለት ነው። ይሄ እኮ ክህደት የእምነት ይሞታል እያልኳችሁ፣ የኛ ግን ሕያው ነው። አሜን። ህይወት ያለው እምነት ነው የምናምነው። ፍሬ ያለበት፣ ፍሬ የሚታይበት፣ ቅጠል ብቻ ያልሆነ፣ የሆነ ቅርንጫፍ ብቻ የበዛለት ያልሆነ፣ ኢየሱስ እንደረገማት አይደለም። ፈልጎ እኮ ሄደ እዛች በለስ ላይ አይደለ ፍሬ ፈልጎ ሲያጣ ረገማት። ደርቃ ነው ያገኟት አይደል? በነጋታው ሲመለሱ እንደዛ እንዳለ ፍሬ ያለን አማኞች እንድንሆን እምነትና ስራ አብሮ ነው ያለ። አብሮ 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 አንድ ላይ እንደ ልጅነታችን እንደ ኤጃችን በእግዚአብሔር በመንፈሳዊ ሕይወታችን እንደ እድገታችን እግዚአብሔር ከኛ ምን ይፈልጋል? ፍሬ ይፈልጋል። አሁን የዳነውን እንደ ዳነ የምትጠብቁበት አይደለም። በደንብ ስሙ። እንደተወለደ ሕፃን አይሄድም አይደለም። ልጆች እንደተወለዱ ይሮጣሉ እንዴ? መጀመሪያ ዳዴም አይሉ even ቁጭ አይሉ አይደለም። ልክ እንደዛ ነው መንፈሳዊ ሕይወት። እና አንደኛ ዮሐንስን ምዕራፍ 2ን የሚጠቅሷት ጥቅስ ስላለች ልጆች ሆይ ኃጢአት እንዳታደርጉ ነው የምጽፍላችሁ፣ ኃጢአት ብታደርጉ ግን በአብ ዘንድ ጠበቃ አለን የምትላለች። ይህችን ፓስተሩም ይጠቅሳታል፣ እኔም እጠቅሳታለሁ፣ ምዕመን የሚባለውም ይጠቅሰዋል፣ መሀል ላይ ያለው ይጠቅሰዋል፣ ዛሬ የዳነውም ሰው ይጠቅሰዋል። ግን ለፓስተሩ ይሄዳል እንደ ጥቅስ ልጆች ሆይ ነው የሚለው። የእውነት ልጆች ለሆኑ መንፈሳዊ ሕፃንነት ያለባቸው የእግዚአብሔር ቃል እውቀት በሙላት የሌለባቸው ሰዎች ነው የሚያወራው። በደንብ ክፍሉ እንድታጠኑት። አሁን ይህንን ጥቅስ ለፓስተር አይሆንም፣ ዳይፐር ላይ ላለ ሕፃን ነው። በደንብ ስሙኝ። ኃጢአት እንዳታደርጉ ኃጢአት ብታደርጉ ዘንድ በአብ ዘንድ ጠበቃ አለ፣ እሱም ኢየሱስ ክርስቶስ ነው ይላል። ይሄ የሚያወራው ለሕፃናት ነው። ለትልልቆች የእግዚአብሔርን ቃል ለሚያውቁ ለትልልቆች አይደለም፣ ሕፃናት ለሆኑ ወተት እየተጋቱ ላሉ ልክ ዕብራውያን 5 ነው 6 ላይ እንዳሉት ማለት ነው። ወተት ለሚጋቱት የእግዚአብሔር ቃል ምን የሌላችሁ ሙላት የሌላችሁ ዝቅ ብላችሁ ስታነቡ ምናልባት ከጠቀማችሁ ሌላ ቀን ልሰብከው እችላለሁ። ጎልማሶች ሆይ ይላል። አሃ እድገት አለ ማለት ነው። እዚህ ጋር ልጆች ካለ ቁጥር 12 እና 13 ላይ ስትሄዱ ጎልማሶች ሆይ እጽፍላችሁ የእግዚአብሔርን ቃል አውቃችኋልና እጽፍላችኋለሁ ይላል። ከዛስ አሁንም እነዚህን ጎልማሶች ክፉውን አሸንፋችሁታል ይላል። ለምን? የቃል ሙላት አላችሁ። ክፉ የሚሸነፈው ባይዞ በእግዚአብሔር ቃል ሙላት። አሜን ነው። አያችሁ፣ አሁን እነዚህ ሰዎች ቢሳሳቱ እያወቁ ነው ያጠፉት። ስለዚህ ቅጣቱ አይቀርላቸውም። ጠበቃ አላችሁ፣ አይዟችሁ የሚባሉ አይደለም። ቀጥሎ ሌላ እድገት አለ። አባቶች ሆይ ይላል። ስለዚህ እዛ ጋር ልጆች የሚለው ለነ ፓስተር አይሰራም፣ ለዲያቆን አይሰራም። ቢያንስ ቢያንስ አገልግሎት መስመር ላይ ላሉት አይሰራም። ተውት። ሌላው ብዙ ዓመት በጌታ ቤት ለቆዩ የእግዚአብሔርን ቃል ለሚያውቁ ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለን የሚለው ቃል አይሰራም እያልኳችሁ ያስቀጣል። አሜን ነው። ለምን ካላችሁ ሕፃናት ለሆኑ እንግሊዘኛውን ስታዩት infant ነው የሚለው፣ ጨቅላ ሕፃን ማለት ነው። በምን ጨቅላ ሕፃን ማለት ልክ እንደሷ ማለት ሳይሆን በመንፈሳዊ እድገታቸው የእግዚአብሔርን ቃል ካላቸው እውቀት የተነሳ ገና ጨቅላ የሆኑ ማለት ነው እንጂ ደግሞ በዚህ በእንትን በስጋ እንትንም አይደለም። መንፈሳዊነታቸው ገና አሁን አዲስ የዳነ ሰው ጨቅላ ነው በእግዚአብሔር ቤት። ቃሉን ብዙ በሙላት አያውቅም። በቃ የእግዚአብሔርን ቃል ስለማያነብ ሰይጣን እንዴት እንደሚያታልለውና እንደሚሸውደው አያውቅም። ስለዚህ ጨቅላ ይባላል። ለነሱ ምን አላቸው? ጠበቃ አላችሁ። ኢየሱስ ክርስቶስ ለእናንተ ምንድነው? ጠበቃ ነው እያለ ያወራቸው። ለጎልማሶችና ለአባቶች ግን አይሰራም። እኛ ደግሞ እዚህ ያለነው 80% ጎልማሶች፣ ከዛም ደግሞ አባትነት ላይ መድረስ ያለብን ማንነት ያለን ሰዎች ነው። ስለዚህ ፍሬያችን ሊታይ ግድ ነው። ህይወት ያለው እምነት እኛ ጋር ይጠበቃል። Walk የሚያደርግ እምነት እንጂ የሞተ እምነት ይዘን ጴንጤ በመሆን ሰው አይድንም። ኦርቶዶክስን በመሆን አይድንም። የሚድነው ቅድም ያልኳችሁ ፍቅር ላይ ቆሞ የሚሰራ እምነት ነው አለ። አያድንም አለ። አሁን መገረዝ አለመገረዝ የሚለው ለነዛ ለገላትያዎቹ ተወት፣ በዛ ዘመን ለነበሩ በመገረዝ ውስጥ ለሚጨቃጨቁ ጭቅጭቁ ያ ስለሆነ ነው። የተገረዘ ካልተገረዛችሁ አትድኑ ምናምን የሚል ትምህርት ስለነበራችሁ ያለ ማፍረስ ነው ጳውሎስ ሲል። አሁን የኛ ዘመን ላይ ደግሞ ጴንጤም ኦርቶዶክስም ካቶሊክም ፕሮቴስታንትም መሆን አይደለም የሚያድነው፣ በፍቅር ላይ ቆሞ የሚሰራ እምነት ነው የሚያድነው። ወደኛ ዘመን እናምጣው። አሜን። አሁን እንደዚህ ሃይማኖት አይደል በቃ ያድናል፣ በቃ ብቸኛዋና ያለ ምርጧ ምናምን ቀጥተኛዋ ምናምን ኦርቶዶክስ፣ አይ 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 ኦርቶዶክስ አይደለም በቃ ጴንጤነት የሚያድን፣ አይ ካቶሊክ ነው ይላል። ሁሉም የየራሱ አይደለም። በፍቅር ሆኖ የሚሰራ እምነት ነው የሚያድነው። አሜን። በፍቅር ሆኖ የሚሰራ እምነት ኢየሱስን ያለምንም ቅድመ ሁኔታ ህይወቱ ህይወታችን ሆኖ እኔ መንገድ ነኝ አላል። ያንን መንገድ ልንከተል የተጓዘበትን ልንጓዝበት ህይወቱን ልንካፈል እሱ ያለፈበት ህይወት እኮ የመከራ ነው፣ የተድላ ብቻ አይደለም። በዛ የመከራ ህይወት ውስጥ አልፈን ግን ትንሣኤውንም ደግሞ እንድንካፈል አሜን። እኔ እውነት ነኝ አለ። በዛ እውነት እንድንቆም የተጠራ ነው ለዚህ። ስለዚህ እምነታችን ህይወት ያለው እምነት ነው ማለት ነው። ፍሬ ከታየ ፍሬ ከተገኘብን፣ ምክንያቱም መጽሐፍ ሲናገር ከፍሬያቸው ምን ትሏቸዋላችሁ? ታውቋቸዋል። ሉቃስ እናንብበው እንዲህ መጨረሻ ነው ይቅርብ። ሰዓታችን ስንት ሰዓት ነው? ሉቃስ 6። እሺ 5 ደቂቃ ብቻ 6 ከ46 እስከ 49 እኮ 3 ቁጥር ናቸው። እስከ 49።
እኔ የምለውን አታደርጉም። ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ። ቤት ለመስራት
ቆይ፣ ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ምን አይነት እንደሆነ ላሳያችሁ። ዝም ብላችሁ ጌታ ሆይ ጌታ ሆይ በማለት አይደለም።
ጴንጤ ነኝ በማለት፣ ኦርቶዶክስ ነኝ፣ ካቶሊክ ነኝ በማለት አይደለም። እንደዚህ ነው እኮ እኔ ሃይማኖቴ በማለት አይደለም። ላሳያችሁ፣ አንብበው አሁን።
ቤት ለመስራት አጥልቆ የቆፈረና በዓለት ላይ መሰረቱን የመሰረተ ሰው ይመስላል። ጎርፍ በመጣ ጊዜ የውሃው ሙላት ያን ቤት ገፋው፣ በሚገባ ስለታነጸም ሊያነቃንቀውም አልቻለም። ቃሌን ሰምቶ የማይፈጽም ግን ቤቱን ያለ መሰረት በአፈር ላይ የሰራን ሰው ይመስላል። የወንዝ ሙላትም ቤቱን በመታው ጊዜ ወዲያው ወደቀ፣ ክፉኛም ፈራረሰ።
አሜን። ይኸውላችሁ እያወራ ያለው ቃሌን ሰምታችሁ ማታደርጉ ከሆነ ጌታ ሆይ ጌታ ሆይ ብትሉ የምታምኑት የውሸት የሽንገላ ነው፣ ሕይወት የለውም እምነታችሁ። ሰምቶ በማድረግና ሰምቶ ባለማድረግ ውስጥ ያለውን ውጤት ነው የነገረን። አሜን። ይኸውላችሁ በሞተ እምነት ውስጥና ሕይወት ባለው እምነት ውስጥም ውጤት አለ። ያለ ውጤት የሚቀር ምንም ነገር የለም። እዚህ ምድር ላይ የሚመላለስ ሰው በሙሉ ምርጫውን ሊከተል ይችላል፣ ግን ውጤት አለው። አሜን። ኢየሱስን እየተከተሉ የእሱን ፈለግ ተከትለው እየታዘዙ የሚሄዱት ውጤት እንዳላቸው ሁሉ ከእሱ መስመር ወጥተው እየሄዱ ያሉትም ደግሞ ውጤት አላቸው። ውጤቱን አለመቀበል ግን አይቻልም። እኔ አልፈልገውም ማለት አይቻልም። እንደኛ ልጆች እምቢ ማለት አይቻልም። ግዴታ ነው። ምርጫቸው ነው፣ ግን ደግሞ ግዴታ ነው። ውጤቱ ደግሞ ግዴታ ነው። የሞተ እምነት ይዘን መቀጠል እንችላለን። ውጤቱን አለመቀበል አንችልም። ሕያው የሆነውን ሕይወት ያለውን እምነት ይዘን መቀጠል እንችላለን። ውጤቱን ደግሞ መቀበል እንችላለን እንጂ የሞተ እምነት ይዘን ሕይወት ያለው እምነት የሚያገኙትን ብድራት አንቀበልም። አይገርምም? በቃ ወንጌል ይሄ ነው። ዛሬ እግዚአብሔር የሆነ ፍዝዝ ያለ እንኳን የታመመ እንኳን ያልሞተ ግን የሆነ ህመም ውስጥ ያለ እምነት ያለ ሰዎች ካለ ዛሬ ፈውስ ይሆንለታል። አሜን። ፈውስ ይሆናል። መታመማችን በስጋ ብቻ ሳይሆን መንፈሳዊ ነገር ሁሉ ስለሆነ ስጋችን ብቻ አይደለም የታመመው፣ መንፈሳዊ ህይወታችን ታሟል። ያ የሞተ እምነት ወጥቶ ህይወት ያለው እምነት ሲገባ አለው እኮ እምነት ሰው ሁሉ እምነት የሌለው ባይዞ የለም እዚህ ምድር ላይ። አለማመንም እምነት ነው። እግዚአብሔር የለም ማለትም እኮ እምነት ነው፣ ግን ህይወት የለውም። አያችሁ፣ ኢሉሚናቲ መሆንም እምነት ነው፣ ግን ህይወት የለውም። ህይወት የሌለው እምነት ነው። ኢየሱስን መከተልም እምነት ነው። ኢየሱስን እየተከተሉ ግን ሁለት አይነት እምነት ማመን ይቻላል ነው የኔ ቋንቋ። የሞተ እምነት። እኔ በጣም ነው የደነገጥኩ። ሰይጣንም ያምናል የሚለውን ሳነብ ማለት ነው ከውን ያልኩት። ታዲያ ምንድን ነው አልኩ። ሰይጣን ካመነ ከሰው የሚለየው ምንድን ነው ብዬ ስጠይቅ አይታዘዝም፣ አመፀኛ ነው። የማይታዘዝ ጴንጤ እርግጠኛ ሆኜ የምነግራችሁ አይድንም፣ አይድንም። ኧረ በጌታ ነኝ እያለ ሲኦል ነው የሚገባው። ስለዚህ ያማል፣ ዋጋ ያስከፍላል። ባይዞ የመታዘዝ ዋጋ ስለሚያስከፍል ነው። ጴንጤ መሆን አይደለም ዋጋ የሚያስከፍል መታዘዝ ነው። በደንብ አስተውሉ። ዋጋ የሚያስከፍለን ለጽድቅ መኖር ነው፣ መታዘዝ ነው እንጂ የሆነ ሃይማኖት shift ማድረግ አይደለም የሚያስከፍለን ዋጋ። በደንብ አስተውሉ። ያን ዋጋ ላለመክፈል ነው ሰዎች የማይታዘዙት እና ጴንጤ ድሮ ቀረ እንዲባል አደረጉ ማለት ነው። የድሮዎች ይታዘዙ ነበር። ስለዚህ አሁን ጴንጤ መሆን አለመሆን አለው ጉዳዩ የመኖር ዋጋም የምንከፍለው እሱ ጋር ነው። አልፈርምም ስትሉ የሆነ ቢሮ ላይ ካላችሁ ይሄ አመፅ ነው፣ ስርቆ ነው። አልፈርምም ስትሉ ዋጋ መክፈል ልትባረር ትችላለህ ከስራ፣ ደሞዝ ሊቆረጥብህ፣ ልትገለል፣ ከስራ ደረጃ ልትወርድ ትችላለህ። ብድራት በሰማይ አለ። አዎ ህይወት ያለው እምነት ማለት እሱ ነው እንጂ ዋጋ ላለ ጴንጤ ሆኖ ዋጋ ሳይከፍሉ መኖር ይቻላል። ከሚዘፍኑት ጋርም እየዘፈኑ ጴንጤ መባል ይቻላል። አንተ አጥንት እኮ የለውም አሉኝ። አንዴ ስራ ቦታ ሌሊት ላይ የሆነ get together አዘጋጁና ምግብ አለ፣ ፍየል ታርዷል፣ ቢራ አለ። እኔ ራቴን በላውና በጊዜ ወደ ክፍል የገባውና አንድ ጴንጤ አለ። ለካ አስመሽቶት ቢራ ሁሉ አስጠጥቶታል። ጭፈራ ሲጀመር አጅሬ አልቻለም እና ጠዋት ደግሞ ሆን ብሎ ለእኔ መጥቶ አንተ እንትና እኮ ሲዘፍን አለ አጥንት የለውም ሲርገፈገፍ አለ። እና ጴንጤ ግን ይዘፍናል አለ። ቀጥሎ አይዘፍንም። እና እሱ ምን ሆኖ ጴንጤ ስላልኩ እንደ ጴንጤ ነኝ አይደለም እሱ ስላለ አይደለም። ህይወት እኮ ይናገራል። ከአንተ ጋር ዘፈን አይደል? እንዳንተ ነው። አይገርማችሁ? ይታዘቡናል። የማያምኑ ሰዎች ሌላው ሲሰርቅ ምንም አይመስላቸውም። ጴንጤ ሰርቆ ሲገኝ እስኪ እዩዋቸው። ለምን አይጠብቁማ? ያውቁታል እኮ፣ ህይወታችን እኮ በደንብ ይታወቃል። ያንን እየጠበቁ ሳትሆኑ ሲያገኟችሁ እናንተ ጋር ሌላው ጋር normal የሆነው እናንተ ጋር ግን ይጮሃል። ጴንጤው ሰርቆ አይገርምም? ማይጠበቅ ነዋ። እግዚአብሔር አምላካችን ስም ብሩክ ይሁን። ጌታ መልካም።